Match fixer ነው ወይም ደግሞ የጨዋታ ቀያሪ። የ5 ዓመት ተከታታይ በአካል አልነበረም፣ በስልክ ነበረ። ስልክ ልውውጥ ልክ እንደተለመደው ውጤት ሊያስቀይር በፊፋ ምርጥ ዳኛ ተብሎ የተመረጠው ኮሊና እንኳን የቆዩ ተጫዋቾች አሉ፣ በታማኝነት የወጡ ተጫዋቾች አሉ። ምርጥ አድማጭ ተመልካቾቻችን፣ እንዴት ናችሁልን? የምትገኙት ንስር ስፖርት ላይ ነው። ንስር ስፖርት በየጊዜው ንስር እይታን ይዞላችሁ ይመጣል። በዓለም አቀፍ ሁነቶችን እንዲሁም ደግሞ ለሀገር ይጠቅማሉ ብለን የምናስባቸውን ስፖርታዊ ሁነቶችን ወደ እናንተ የምናደርስላችሁ ይሆናል። ዛሬ ይዘንላችሁ የመጣነው ምንድን ነው? እጅ ከፍንጅ ይዘ ነው። 2006 ላይ ነው እጅ ከፍንጅ የተያዘው ጣሊያን ላይ። እኛ ሀገር ላይ በርካታ ሉቺያኖ ሞጊዎች ስለበዙ ሉቺያኖ ሞጊና ካልቾፖሊን ይዘንላችሁ መጥተናል። ንስር ስፖርቶች ነን። Subscribe፣ like፣ share እያደረጋችሁ ቪዲዮን ጀምሩት። በጣሊያን እግር ኳስ እያንዣበብን ነው የምንገኘው። ካልቾ ኢጣሊያ 2006 ላይ ካልቾፖሊ የሚባለው ስያሜ ለምን መጣ? ሰውየው አደገኛ ነው። የዋዛ ሰው እንዳይመስላችሁ። Match fixer ነው ወይም ደግሞ የጨዋታ ቀያሪ። Scandal ኡ በጣም ከባድ ነው። በጣሊያን እግር ኳስ ደረጃ አይደለም፣ በዓለም አቀፍ እግር ኳስ ደረጃ the big scandal ይባላል ወይ ደግሞ the big punishment፣ ትልቁ ቅጣት እና ትልቁ ቅሌት ያለበት ጣሊያን። በነገራችን ላይ በጣሊያን እግር ኳስ ላይ በርካታ ትላልቅ የምንላቸው አሰልጣኞች፣ ትላልቅ ተጫዋቾች፣ ትላልቅ ዳኞችን እንደ ዓለም አቀፍ ደረጃ ከ1 እስከ 5 የምናነሳቸው የተለያዩ ዘርፎች አሉ። ከነዛም ውስጥ ደግሞ በቅሌቱ አንደኛ የተባለለትን ድርጊት 2006 ላይ ያስተናግዳለች ጣሊያን። ምንድን ነው የተከሰተው? ጁሊያኖ ሞጊ፣ ይህ ሰውዬ ግንኙነቱ ሰፊ ነው። ከማፊያዎች፣ ከ businessman ኦች፣ ከ journalist ኦች፣ ቲቪ ባለቤቶች፣ ከክለብ ፕሬዚዳንቶች፣ ከተጫዋቾች ጋር፣ ከአሰልጣኞች፣ ከዳኞች ጋር contact ኡ ሰፊ ነው። ጁሊያኖ ሞጊ አሁን 88 ዓመቱ ላይ ይገኛል። ጣሊያናዊ ነው። ጋዜጠኛ፣ commentator እንዲሁም ደግሞ የ TV guest ነው። የሚገርማችሁ ነገር ግን በጋዜጠኝነት ሙያ ውስጥ ካለፈ በኋላ ቀጥታ ከተለያዩ ቢዝነሶች በኋላ የገባው የጁቬንቱስ ፕሬዚዳንት በመሆን ነበረ። ጁቬንቱስ ፕሬዚዳንት ሆኖ ምን አደረገ? ስኩዴቶ፣ በርካታ ስኩዴቶች ሲነሱ የእሱ እጅ አለበት። በተደጋጋሚ ውጤቶች ያስቀይር ነበረ። ውጤት የሚያስቀይረው በብቃት ወይ በማሸነፍ አልነበረም፣ በመላ ብር ይሰጥ ነበርና ለክለቦች ይሰጣል፣ ለክለብ ማናጀሮች፣ ለተጫዋቾች፣ ለአንዳንድ ግብ ጠባቂዎች፣ ለዳኞች፣ ዳኞች ሳይቀር ክለብ ተጫዋቾችና ግብ ጠባቂዎች ወር አሰልጣኞች ካልተስማሙ ለዳኞች ነበር የሚሰጠው። ነገሩ እንዲህ ነው የሆነው። በርካታ ጊዜ ስኩዴቶ ጁቬንቱስ እንዲያነሳ አድርጓል። አሮጊቷ በተደጋጋሚ ዋንጫ እንድታነሳ ያደረገው ጁሊያኖ ሞጊ ነበረና 2006 ላይ የዓለም ዋንጫ ባለቤት መሆኑን እናስታውሳለን። ጣሊያን የዓለም ዋንጫ ባለቤት ከሆነች በኋላ ጣሊያን የሉቺያኖ ሞጊ ደግሞ scandal ተጋለጠ February ላይ። ይህ ነው የሆነው። ምንድን ነው የሆነው? ጁሊያኖ ሞጊ ከዳኞች ማህበር ኃላፊ ከሆነው ፒየርሉጂ ፓይሬቶ ጋር ነበረ የተገናኘው። ፒየርሉጂ ፓሬቶ ጋር ሲገናኝ በአካል አልነበረ፣ በስልክ ነበረ። ስልክ ልውውጥ ልክ እንደተለመደው ውጤት ሊያስቀይር ተፍ ተፍ ሲል ስልኩ ይጠለፍበታል። ጁሊያኖ ሞጊ ከፓይሬቶ ጋር ያደረጉት ንግግር ይፋ ይወጣል። ጋዜጣ ዴሎ ስፖርት ነበር በወቅቱ ያወጣው። ስካንዲሊያ ብሎ ነው ያወጣውና ያ ቅሌት ቅሌት ነው scandal ማለትና ያ ቅሌት እንደ ዓለም አቀፉ ወጣ። በጣም የሚከበረው ይሄ ጁሊያኖ ሞጊ ድምፁ ተሰማ። ከፓይሬቶ ጋር ያደረጉት ንግግር እጅግ ያሳፍር ነበረ። ያ 5 ዓመት ተከታታይ በፊፋ ምርጥ ዳኛ ተብሎ የተመረጠው ኮሊና እንኳን የማይወክል፣ ዛሬ የምናውቃቸው ካርሎ አንቸሎቲን፣ ማርሴሎ ሊፒን፣ ካፔሎን እንዲሁም ደግሞ ካቴናቾ መስራች የሆኑትን ሳኪ የማይወክል ድርጊት በጁሊያኖ ሞጊ ተመለከትን። በወቅቱ እንግዲህ ፓይሬቶ ጋር ያደረጉትን ንግግር ተጠልፎ ከወጣ በኋላ በርካታ መረጃዎች ወጡ፣ ታገዱ እሳቸው። ሌሎች መረጃዎች ሲወጡ እነዛ መረጃዎች ማን ላይ ያረፉ? ወደ ኤሲ ሚላን እና ላዚዮ ሌሎች ሰዎች ወጡ። ስቲፋኖ ፕሌዚ እና አንቶኒዮ ጂራርዶ። ቀስ በቀስ እያሉ ስቲፋኖ ፕሌዚ እና ጂራርዶ ወጡ። ፕሌዚ እና ጂራርዶ የዚህ ተሳታፊ ነበሩ። ሲጠና ተገኙ። አራት ክለቦች በከባዱ እጃቸው እንዳለ ታወቀ። እነሱም ኤሲ ሚላን፣ ላዚዮ፣ ፍሎሬንቲና እንዲሁም ደግሞ ጁቬንቱስ። አራቱ ክለቦች ተቀጡ። በተለይ ከማጊ ነው የተጀመረው ቅጣቱ። ይህን ያጠራው ደግሞ GEA ነው። GEA እንግዲህ በአውሮፓ ደረጃ የእግር ኳስ ሁኔታዎችን የሚያጠና እንዲሁም ከእግር ኳስ አልፎ አጠቃላይ የወንጀሎችን የሚያጠና ሲሆን ስልክ ቅጂዎችን እንዲሁም የተለያዩ መረጃዎችን፣ ከዚህ በፊት ያልተናገሩ ሰዎች ድብቅ የሆኑትን መረጃዎች እያንዳንዱ ማስረጃ ወጡና ለፍርድ አቆሙ። ጁሊያኖ ሞጊ ዳግም ወደ እግር ኳስ ዓለም እንዳይደርስ ተነገረው። ወደ እግር ኳስ ብቻ አይደለም፣ ወደ journalism ኡ።
ወደሚወዱ journalism ሙያ በእግር ኳስ ዙሪያ ላይ እንዳይመጣ ታገደ። 2006 ላይ ከታገደ እነ ፕሌዚም፣ ጂራውዶ፣ ፓይሬቲም በሱ ልክ ተቀጡ። ላዚዮ፣ ጁቬንቱስ እና ፍሎሬንቲና፣ ኤሲ ሚላን ወደ ሴሪ ቢ ወረዱ። ከዛ ጁቬንቱስ ነጥቦች ተቀንሶበት ሴሪ ቢ ላይ 2 ዓመት እንዲቆይ ሆነ። 2 ዓመት ሲቆይ ግን የሚገርማችሁ የቆዩ ተጫዋቾች አሉ፣ በታማኝነት የወጡ ተጫዋቾች አሉ። ከቀሩት ውስጥ ቡፎን ቀርቷል፣ ዴልፔሮ ቀርቷል፣ ትሬዝጌ፣ ፈረንሳይ ትሬዝጌ ቀርቷል። ከወጡት ውስጥ ቬራ ወጥቷል፣ ዘላታን ወጥቷል፣ ካናቫሮ ወጥቷል። ካናቫሮ ወደ ሪያል ማድሪድ ሄደ። ቬራና ዘላታን ኢብራሂሞቪች ደግሞ እዛው ኢንተር ሚላን ገቡ። ኢንተር ሚላን የገቡበት ምክንያት እዛው 2006 ላይ፣ እዛው 2005 ላይ ይሄ scandal ሲመጣ ዋንጫው የተሰጠው ለኢንተር ሚላን ነበር። ሁለተኛ የወጣው ኢንተር ሚላን ስለሆነ ጁቬንቱስ አይገባም ተብሎ ለኢንተር ሚላን ነበር የተሰጠውና ይሄ scandal ተከስቶ ነበረ በጊዜው። አሁን ከረጅም ጊዜ በኋላ የጣሊያን football ተነቃቅቷል። አለፉትን 5 ዓመታት እንኳን ስትመለከቱ በካቻምና የቻምፒየንስ ሊግ final ተሳታፊ የነበረው ኢንተር ሚላን ነበረ። ዘንድሮ የቻምፒየንስ ሊግ ተሳታፊ final ላይ ያለው ኢንተር ሚላን ነው። ከዛ በፊት ደግሞ ኮንፈረንስ ካምፒዮኖስ ሮማ ናቸው። 2024 ላይ ደግሞ አታላንታ ከፍ አድርጎ አንስቷል የዩሮፓ ሊግን። ይህን ስትመለከቱ የጣሊያን እግር ኳስ ምን ያህል እንዳሰራራ ነው የምትመለከቱት በአውሮፓ መድረክ። ዘንድሮ ጀርመንና ጣሊያን አምስት አምስት ክለቦች ሲያሳትፉ ጣሊያን በዚህ ምክንያት ነበረ፣ ባገኙት coefficients ነበረ። በአውሮፓ እግር ኳስ ላይ እስካሁን ባለው ባገኙት coefficients ነውና ከካልቺዮ ፖሊ በኋላ ካልቾ ኢጣሊያ አሁን ላይ ደርሳ አምስት ክለቦች እስከ ማሳተፍ፣ በአውሮፓ መድረክ ላይ እስከ መፎካከር ደርሷል ማለት ነው። ስኩዴቶዋ ወይም ካልቾ ፖሊ በዚህ ደርሷል። የጁሊያኖ ሞጊ ግን እኛ ሀገር በርካታ ጁሊያኖ ሞጊዎች እየፈሩ ስለሆነ የእነሱ ጉዳይ በደንብ ቢታይ በሰፊው አመጣዋለሁኝ። በነገራችን ላይ ምርመራው ምን ያህል እንደሄደና ጁሊያኖ ሞጊ ይመቻችሁ። ከተመቻችሁ subscribe፣ like፣ share እያደረጋችሁ ከኛ ጋር ቆዩ።